የለን ዩቱብ ተከታታዮች ሁላችሁም like እና share subscribe እያደረጋችሁ አበረታቱ። ጽናት ድራማን 148ን ይዤላችሁ ከች ብያለሁ። ሁላችሁም like እና share subscribe በማድረግ ጀምሩ። ውድና የተከበራችሁ ቤተሰቦቼ ማለት ነው። እንግዲህ ጽናትዬም ወደ አባቷ ጋር ሄዳለች ማለት ነው። እንግዲህ ወደ አባቷ ጋር ስትሄድ ጽናትም አብሮ አደጓ ጋር ወደ አባቷ ጋር ሄዳለች ማለት ነው። እና ከአብሮ አደጓ ጋር ሁናም እንግዲህ ስለ ኪራ መኪና አደጋ ስለደረሰበት ያው ስለረሳት እንግዲህ ያው ብዙም ስላላስታወሳት እንደ ሰራተኛ እያያት ስለሆነ ወደ አባቷ ጋር ሄዳለች። አባቷ ጋር ሄዳም እንግዲህ አንድ ደግሞ ሲፈልጋት የነበረ በልጅነቷ እሷን ለማግባት ሲፈልግ የነበረው ልጅ አግኝቷታል። እንግዲህ እስኪ ምን ይፈጠራል? ወንድምየውም ታያለሽ የእሱ ነው የምትሆኚው። አባትየውም እንዴ ነው በሽማግሌ ተፈቶ የለ እንዴ ለምንድን ነው መልሰህ ልጄን የምትመኘው? ልጄን ተዋት ብለውታል። የዚህን ታላቅ ወንድም ማለት ነው። እንግዲህ እና እንዴት ነው ከከተማው የምትፈልጊውን ህይወት አገኘሽ ወይ? እኔማ እናት የሆነች ሚስት አግኝቻለሁ፣ ጥሩ ነው። እና መጨረሻችን እንደዚህ ሆነ፣ ወንድምህ መጣ አለች ጽናትም። እንግዲህ ሁለቱም እያወሩ እንዴት ናችሁ ብሎ ትልቅ ወንድምየው እንዴት ነሽ ጥጋቧ ሰላም ነው? እንደዚህ ስትቅለሰልሽ መስታወት ትመስያለሽ። በቃ እኔ ልሄድ እያናገርኩሽ ነው አለ ትልቅዬ ወንድም። ምክንያቱም በእኔ በወንድሙ መጣሽበት እናንተ አብዳችኋል መሰለኝ ብላ ትሰሚያለሽ፣ እውነት ይኸውልሽ እግሬ ስር ነው ምጥለሽ ሰምተሻን አይደል ብለው ወንድምየውም እየፎከሩ ነው። እንግዲህ ትንሽ ወንድምየውም በስነ ስርዓቱ ነበር እያወራት የነበረው። እንግዲህ ሚስት እያለው እንደገና ደግሞ ጽናትን መመኘት በጣም ያስጠላል ማለት ነው። እንግዲህ ጽናትዬም በጣም አኩርፋ ስትመጣ ምን ሆነሽ ነው? ምንም አለች። እንደዚህ ተናደሽ ምንም ትያለሽ ወይ? ሲጀመር እኔን የሚያናድደኝ ሰው አይጠፋም አለች። ምንድን ነው የሆንሽው ንገሪኝ። ምነው እንደዚህ ሰዓት ያለበሰች? ይሄ በዛብህ ነዋ። አንቺንም ማገኝ አንተን ማዋርቶ ነበር። አዎ እሱ መቼ ከማውራት ወደኋላ ይላል። ዛሬ ግን ወሬ ሳይሆን ዛቻን ያየሁበት። ቆይ እኔ በግድ ያንን በትክክል የማያወራ ሰውዬ ማግባት አለብኝ ወይ? በይ ዝም በይ ጋሼ እንዳይሰማ። እሱ እኮ እንደዚህ ነው ባህሪው፣ አዲስ ነው ብሽ እንጂ ካሁን በኋላ የሆነ ነገር ቢል በድንጋይ ነው የምለው። እሺ አንበሲ ተረጋጊ እና ምን ላድርግ? እኔ በጣም አናዶኛል። ሁሉ ነገር ለኔ እኔ ያናግረዋለሁ። እሱ ጋር ንግግር አያስፈልግም። እሺ በቃ ቆይ ይሄን ያህል ነው እንዴ የተናደድሽው? አሁን ነው ከቤት እየወጣ ያገኘሽ። በይ በቃ በኋላ እመጣለሁ ወደ ቤት ግቢ ብሎ ደግሞ እንደተናደድኩኝ አባ እንዳያቅብኝ ራሴን አረጋግቼ ልግባ እያለች ነው ፂም። እንግዲህ ይሄ የአብሮ አደጓን በጣም ምርጥ ልጅ ነው ማለት ነው። በጣም የተባረከ ለፂ የሚሳሳላት ነው ማለት ነው። እንግዲህ የናሆም አባት ደግሞ አብሬ እንዳልሄድ አለምዬ ትቆጣለች፣ ደግሞ ምን አለች ብሎ እየጠየቀው ነው ማለት ነው። እሱም እንዳልወደደ የአንተ መንከራተት ምንድን ነው ብላ ስለምትለኝ ግን ምሩ እዚህ ሁኔታ ላይ እያለች እንዴት እኔ እቀራለሁ? ግድ የለም የምሩ ነገር ሆነ የሚያሳስበኝ ጋር ትሆናለች። በፍጹም አይሆንም። እማዬ ይዣት ብሄድ ይቀለኛል አለ ናሆም። ያን እናቴ እኮ የተበላሽ ምግቡ አልመቸው ብሎ ይሁሉ አልሄድም አለ። እንግዲህ ናቲን ነበረ እየላኩት ማለት ነው። ናቲም እንግዲህ እየሄደበት የናሁም አባት ናቲን ወደ field ልከውት ነበረ። ናቲ እንግዲህ ምግቡ አልተመቸውም፣ መሄድ አልፈለገም። ሁለተኛ አሁን ልጃቸውን ናሁምን ሊልኩት ነው ማለት ነው። ናቲ የሄደበት ቦታ ከዛ በኋላ ናሁምም በጣም ለሚስቱ በጣም ተጨንቋል ማለት ነው። እንግዲህ ጥሩ አማቱ ነውለት ቢሆን ያው እንደ አባትየው እናትየዋ ጥሩ ሁና ቢሆን አማቶቿ ጋር ነበር ቁጭ አርጓት የሚሄደው። ግን አማትየዋ አይደለም እንደ ምራት እንደ ሰራተኛም እንኳ እያየቻት አይደለም። በጣም መጥፎ አማት ናት ማለት ነው። እሷን አባትየውም እንግዲህ እኛ ጋር ትቀመጥ ብሎ ጠየቀ ማለት ነው። እንግዲህ ናሁምም ደግሞ ኧረ እሷ ጋር ከማስቀምጣትስ እናቴ ጋር ከማስቀምጣትስ ራሴ ይዣት ብሄድ ይሻለኛል፣ በጭራሽ አይሆንም አለ ናሁም። እንግዲህ ለሰኒም አደራ ብሏታል ማለት ነው፣ ምሩዬን ማለት ነው። እንግዲህ እኔ ቆይ ለሰራተኛ ጉዳይ አስፈጻሚ አንልክም፣ እንደዛማ አይሆንም። እኛ አሁን ሄደን ማውራት ያለብን፣ አንተ ካልሄድክ እኔ እሄዳለሁ፣ ቢዝነሱ ይበላሻል እያሉ ነው የናሁም አባት ማለት ነው።
ሲጀምር አንተ እሷን መላክ አልነበረብህም። እኔ እንደዚህ ያደርጋን ብዬ መቼ አሰብኩ። እሺ ምን ይሻላል? እኔ እሄዳለሁ አሉ። ወይ በቃ እኔ እሄዳለሁ፣ ወይ በቃ ራሴ እሄዳለሁ አለ ናሁም። አዎ እውነትህን ነው። አንተ ከሌለ ከሰው ጋር ትግባባለህ። በዛ ላይ ደግሞ ቀልጣፋ ነህ። አንተ ሰው ጋር ትግባባለህ። ግን የሚሄደው ሰኒ እኛ ቤት መቆየት ካሰበች ብቻ ነው። ሰኒ ለእንግዲህ ለምሮ እንደ እናትም እንደ እህትም ሁሉ ነገሯን አሰኒ ማለት ነው። ጽናትም ሁላቸውም በጣም ይዋደዳሉ ማለት ነው እንጂ እናትየዋ መጥፎ ናት ማለት ነው። ቀንሽን እየቆጠርኩ ነው፣ አንድ ቀን ብታሳልፍ እህቴ ነግሬሻለሁ እያለቻት ነው ሰኒ። አይ ሚጢጢ እንደ እርጉዝ ሴት ቀን መቁጠር ጀመርሽ ወይ እያለቻት ነው። እና እኔ አልናፍቅሽም እንዴ? አንቺ እኮ ናፍቀሽኛል በጣም ነው እንጂ የምትናፍቂኝ እኮ ትሎ ነው ያ እያለች ሰኒ ደግሞ እንደ ልጅ ያርግሽ ስራ እኮ ነው ያዝኩት። እሱማ ቆይ እስካሁን ወደ ስራሽ አልገባሽም አለቻት። አዎ አልገባሁም አንቺን እየጠበቅኩ እና ቤት ተቀምጠሽ ነው የምትይው አለቻት። አዎ ብቻዬን ስተኛ ስነሳ ሆናለሁ። ኧረ እንዴት ቻልሽበት እህቴ? ኧረ ወጣ ቤት መዋል እኮ ጥሩ አይደለም አለቻት። ስመጣ አብረን ስራ እንጀምራለን አላልሽኝም? እሱም ብዬ እኮ ነው። እሱስ ልክ ብለሻል፣ ግን እስከዛ መስራቱ አይከፋም ብዬ ነው አለች። አይ እኔ አልነካካም፣ ነይና አንድ ልብ እንሰራለን። እሺ ጠዋት እናወራለን። አሁን ልተኛ ደክሞኛል። አሁን እኮ እዚህ እየነጋ ነው፣ እኛ ጋር ደግሞ መሽተዋል አለቻት። ከዛ እሺ በቃ ተኝ፣ እሺ ደህና ዋይልኝ፣ አንቺ ለአንቺም አንቺም ደህና ደሪልኝ ተባብለው እንግዲህ አንድ ዋጋ ሌሊት አንድ ዋጋ ቀን ነው እንግዲህ ተነባብተዋል ማለት ነው። ሰኔና እህቷ በጣም ነው የሚዋደዱት፣ በጣም ነው የሚያስቀኑት ማለት ነው። እንግዲህ ምር ወረነ የለኝ እባክሽ እህቴ ብቸኝነት እኮ አፍ አውጥቶ ሊበላይ ነው እያለች ነው ሰኒዬ ማለት ነው። እስኪ እኔም ልተኛ እኔ ጋም እንግዲህ ቢነጋም ትንሽ ልተኛ ብላ ሰኒ ትተኛለች ማለት ነው። እህቷም ደህና ደሪ ብላታለች። ከዛ ምንድነው ንገሪኝ፣ አታስጨንቀኝ እያለች ነው ጽ ደግሞ እንደዛ ባልልሽ ጥሩ ነበረ ግን በቃ ንገረኝ ቅዱስ ጥየው መጥቼ ምን ሆነብኝ? ቤቱን ለቆ ወደ ገጠር ሊጠፋልሽ ነው እና ወዴት ነው የሚጠፋው? ወደ ገጠር አልገባኝም። እኔ ጋር ነው የሚመጣው አለች። አዎ ልንመጣ ነው አለ ቅዱስ። ወይ አይሆንም ቅዱስ ያለች የምሬ ነው አባትሽ ልጠይቅ በማለት ምክንያት ወደ አንቺ ጋር ሊመጣ ለምን አውራ ዶሮ አይጠይቅም? ለምን አውራ ዶሮ የምን አውራ ዶሮ ብሎ አለ ቅዱሴ ማለት ነው። እንግዲህ ምን አለ አባሽን እጠይቃለሁ ብሎ ስበብ ወደ አንቺ ጋር ሊመጣ ነው ሲላ ቅዱስ ለምን አውራ ዶሮ አይሆንም አለች። የምን አውራ ዶሮ ነው ብሎ ቅዱሴም ሳቀ ማለት ነው። እንግዲህ አውራ ዶሮ ያለችበት ምክንያት ጽናት ማለት ነው። እሱም ኪራም ደውሎ እንግዲህ የእሱ ፍቅረኛ መሆኗን ስለረሳ ግን በውስጡ በጣም እንደምትናፍቀውና እንደሚወዳት እንትን ይላል ማለት ነው። ከዛ በኋላ ለኒና ደውዬ ምን እላታለሁ መደወል እፈልጋለሁ ግን ምን ልበላት ሲል ከዛ በቃ ለምንድን ከብቶቹ ፍየሎቹ በጎቹ በቃ ሁሉ ነገር ናፍቀውኛል ብለሽ በይ በል አለችው ሊና። እሺ ብሎ ከዛ ደወለና እንዴት ናቸው ከብቶቹ እንዴት ናቸው ዶሮዎቹስ እንዴት ናቸው አውራ ዶሮ ወለደ ወይ ብሎ ሲል አረ ደግሞ እንዴት አውራ ዶሮ የወልዳን ብላ ጺም መለሰችለት እና ያንን አስታውሳ ነው እንግዲህ ቅዱስንም ሌላ ጊዜ እነግርሃለሁ ብለዋለኝ ማለት ነው። እዚህ አሁን ደስታ የላጣጥምበት። እሺ ምን ላምጣልሽ ከዚህ አንደኛ ኪራ፣ ሁለተኛ ኪራ ኪራ፣ ሶስተኛ ኪራ ይዘህልኝ አለች። እና እኔ ልቅራ አለች። እንዴ ለምን ብቻው እንዳይሆን አብረኸው ነው፣ በዛውም ሀገሬን ታየዋለህ። እሺ በቃቸው። እንግዲህ ጺም በደስታ እየዘለለኝ ነው። አንደኛ ኪራ፣ ሁለተኛ ኪራ፣ ሶስተኛ ኪራ፣ እኔ ምንም አልፈልግም አለች። ወይኔ አምላኬ ኪራ ሊመጣልኝ ነው አስታውሶኛል ብላ እንግዲህ እየፈነደቀች ነው ማለት ነው። ስለዚህ ቤቱን ትጠብቂያለሽ ሊና፣ እኔ ልሄድ ነው ወይ አንድያችሁን ለምን እንግዲህ የጥበቃ ማዕረግ አሳትማችሁ ለምን እዚህ ላይ ፎቶዬን አድርጋችሁ አታንጠለጥሉኝም? አለች ሊና። ባለፈውም ስትሄዱ የትእዛዝ መት ያደራ አደራችሁን ድርድርድር አድርጋችሁብኝ ሄደችሁ ባለፈው የስንሄድ እንግዲህ ሊና ማለት ነው። ባለፈውም እንግዲህ ፂና ኪራ ወደ ክፍለ ሀገር ሲሄዱ አደራ ቤቱን ብለዋት ነበርና የሄዱት።
አሁንም አደራ ሲላት ኪራ ማለት ነው። ባለፈውም ስትሄዱ እንደዚህ አደራ አደራ ብላችሁ ሄዳችሁ ለምንድን ነው የአደራ ወረቀት አጽፋችሁ ለምን እዚህ ደረቴ ላይ አትሰቅሉትም? ስትል ትጠይቃለች ማለት ነው። ኪራ መቼ ብሎ ሲል ያው እንግዲህ ያንን እንዳያስታውስ ብላ ምንድን ነው ብሎ እንዳይጠይቃት አይ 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 ተሳስቼ ነው አለኝ ማለት ነው። ገና ወደፊት ስከዱ አሰብኩት አለች። ምንድን ነው የምታወሪው አላት ኪራ። እንዴ ኪራ እግሬን እንኳ ሳይሻለኝ ልሄድ ስትል ምን ላድርግ አለች። እና እኔ በቀር እኮ እየሳድለውም አላሽሽም እኔ ሰውዬሻ ሳይሆን ኤክስሬ ነው የሚያስፈልገኝ። ለእግርሽ ነው? አይ አይደለም ለሁሉ ነገር አለች። ደግሞ ምን ሆንሽ ብታይ ኪራ አለም ራሷ ናት የወደቀችብኝ አለች። አለም ማለት የናሆም እናት ምን ምን ነው አንተ የምታስበው? እና አለም ስትይኝ ነው። አለም ማለት ይቺ የምንኖርባት አለም ነች አለ። እሷ ናት ላይ ላይ ድፍት ያለችብኝ። አልገባኝም። አልደረሰብህ አይገባህም። ለማንኛውም አይዞሽ በቃ ይኸውልሽ እንዳልኩሽ ቤቱን አደራ። ግድ የለም ኪራዬ፣ ሌባም ከመጣ በተረፈችው እግሬ እከላከላለሁ። በቃ ተይ ተሻሽተሽ የገብስ ሬሳ መስለሽ እንዳትጠብቂኝ፣ ራስሽን ጠብቂ፣ ልብሴን አዘጋጅልኝ። በመሄድህም ቢደብረኝም ፂጋ ሄዳለሁ ስላልከኝ ደስ ብሎኛል ስትል እሱም እሺ ብሏት ተነስቶ ትቷት ሄደ ማለት ነው። አይ ቢሄድ ቢመጣ መከራ። ቆይ አሁን ራሱን ራስ አስተካክል ልበል። አሁን ምን አለበት እግሬ ተሰብሮ ራሱ እሱ ቢያስተካክል ራስ አዘጋጅ ልበለው እንዴ? ኬኪ ብላ ኧረ ኧረ ይቅርብኝ። በኋላ ደግሞ ተናዶ እሱ እኮ ትንሽ ነው የሚገርም በቃ ለራሱ በትንሽ ነገር ነው ዳመድ የሚሆን ይቅርብኝ። እግሬንም እየጎተትኩ ቢሆን እሰራዋለሁ ደግሞ በኋላ አላዘጋጅም ስለው ጽናት ጋር መሄዱን ቢተውስ በአንድ እግሬም ቢሆን እያነከስኩኝ ሄጄ አስተካክልለታለሁ ደግሞ ለሱ ያልሆነ እያለች ነው ኒናም ማለት ነው። እንግዲህ ጽናትዬም በደስታ እየዘለለኝ ነው ማለት ነው። ኪራ እየመጣልኝ ብላ እንግዲህ ኪራና ናሆሜም እየጠጡ አንቺ አሁን ሄደሽ ኢትዮጵያ ገጠራማዋን አገር ልትጎበኝ ነው አለ። ለምን አብረሽኛ አትሄጂም? እኔማ አልሄድም። ለነገሩ ምሩም አለች፣ እንዴት አድርገህ ትሄዳለህ? ምን እባክህ ቢሮ መሄድ ግድ ሳይሆን አይቀርም። ኧረ አይደለም እና የማን ጋር ነው ይሄ ናት የሚባል ጀዝባ ልጅ አባዬን ስራ አበላሽታ እዛ ሄጄ focus ማድረግ አለብኝ። ታዲያ በዚህ ሰዓት ምሩን ትቶ መሄድ ተገቢ ነው? ይኸውልህ ካልሄድኩኝ እማዬን አልቻልኳትም። አንተ እያለ አባዬ እንዴ ቤቱን ትሎ መሄድ ይችላል ብላ እንደዛ ትላለች። ታውቃት የለ ብሎ ሲለው እኔ ደግሞ ፂን እያሰብኳት ነበረ ፂጋ ያችን እኔ ደግሞ ፂማን እያሰብኳት ነበረ ፂማን ኧረ እኔማ ሊናን አምኜ ምሮዬን ትቼ አልሄድም እያለ ነው ናሁሜ ማለት ነው። እኔ ምሩን እዛች ጨበሬ ጋር ትቻት ቤት ማለት ነው አይደለም እና ምሩን ልጅ ራሱ በጡጦ ጠላ እየጠጣ ነው የማገኘው። ስለዚህ ለዛች ለጢሞ ጥያት አልሄድም። እንዴት ነው አምኜ ለእሷ ትቻት የሚሄደው እያለ ነው ናሁሜም። እንግዲህ ኪራም ኧረ እሷ ጋር አስቀምጣት ምንም ችግር የለውም ብሎታል ማለት ነው። ሰው መስላለች ሲለው እሱስ ልክ ነህ፣ ጺሙ የምታደርገው ነገር አይታመንም። አይ መታመን አንተ ወንድ ራሱ እንደሱ አይጠጣም። አንተ ትጠጣለህ ይባላል፣ በእሱ አይን አትጠጣም። እሷ እኮ በጣም ነው የምጠጣው ሰው መስላለች አለው። እስፎንጅ ብላት በጣም ነው የምጠጣው እያሏት እንግዲህ ሌላን እያሟት ነው ኪራና ናሁም ማለት ነው። እንግዲህ እኔማ ናሁሜ አባቷን በመጠየቅ ምክንያት በተልካሻ ምክንያት ሊሄድ ነው እያለው ነው። ምን ሽነው ፎንቃ ምናምን ነገር ሊገባልሽ ነው እንዴ? አላቅም። ናሁሜ ተመችተኛለች። ከእሷ ጋር ሲሆን የሆነ ሰላም ይሰማኛል። ያራዳ ልጅ እንደዚህ በዚህ ጊዜ ሰላምን መከተል ነው ያለብህ። እሱስ ልክ ነሽ አባብኝ። ደግሞ እንደዚህ ስልህ ሰላም የምትባለች ተከትለህ እንዳትሄድ አንተ እኮ ችግር አለብህ። ሰላምን ስልህ ከፂጋ እንጂ ሌላ ሰላም ተከትለህ እንድትሄድ አልፈልግም። አንተ እኮ ችግር አለብህ ተከትለህ ትሄዳለህ እያለው ነው ናሁሜ ማለት ነው።
እንግዲህ ኪራም ወደ ጽናት ጋር ሊሄድ ነው ማለት ነው። እንግዲህ ጽዬም በጣም ደስ ብሏትና በጣም በደስታ ፈንድቃለች ማለት ነው። ኪራዬ ሊመጣልኝ ነው አስታወሰኝ ወይ ብላ በጣም ተደስታለች ማለት ነው። ናሆምም እንግዲህ አባቱ ወደ ሂድ ወዳለው የስራ ቦታ ሊሄድ ነው ማለት ነው። እንግዲህ ናቲም ቅዱስን አትሄድ ብሎ ጉልበቱን አጥብቆ ይዞ እኔ ብቻዬን እዚህ ቤት እየፈራሁ ነው፣ ለምንድን ነው ትተኸኝ የምትሄደው ሲለው፣ ከዛ ቅዱስም ደግሞ paralyze እንዳታደርገኝ እግሬን አጥብቀህ ይዘህ እሄዳለሁ፣ ናቲ በፈጠረ አትጨቃጨቅ፣ እኔ እሄዳለሁ ብሎታል። ይሄ ናቲ የሚባል ሰውዬ እንግዲህ የናሆም አባትም ለስራ ቢልከው ስራ አበላሽቶ ነው የመጣው። እዚህ ቤት ጥብቅ ሲባል ደግሞ የቅዱስ እግር አጣብቆ ይዞ ብቻዬን ትተኸኝ ልትሄድ ነው እያለው ነው ማለት ነው። ለምን ይዘኸኝ አትሄድም ሲለው አይ አንተንማ ይዤህ አልሄድም እያለው ነው ማለት ነው። ስለዚህ ጅም ጀምርና ቀጠንና የትም ቦታ ይዤህ የምሄደው እንደዚህ ሆነህ ሰው ታስደነግጣለህ፣ ይዤህ አልሄድም እያለው ነው ውፍረቱን ማለት ነው። ጺም እንግዲህ ጉድ ጉድ እያለ ቤቷን እየዘጋጀች ነው ማለት ነው። ባሏን ለመቀበል በቃ በጣም በጣም ደስ ብሏታል ማለት ነው። እንግዲህ ምሮዬም እንግዲህ በጣም ከፍቷታል። ናሆም ትቷት ሊሄድ ስለሆነ ይህን ቆይ ግን እናትህ በየትኛው መንገድ ቢሆን እኔ እናንተን መለያየት ትፈልጋለች ብላ ምሮዬም በጣም ተከፍታለች ማለት ነው። ያው አንተን ወደ field ልልክ የፈለገችው ከኔ ልትለይህ ነው፣ በየትኛው መንገድ ቢሆን እኔ እናንተን እንድንለያይ ትፈልጋለች ብላ ማናት ምሮዬም በጣም አዝናለች። አዎ እውነት ነው። አንዴ ጽዮንን ታመጣለች፣ አሁን ደግሞ ወደ field ልጁን ላኩት ብላ ያለችው እሷ ነች ማለት ነው። ሁለታቸውን ለመለያየት የማታደርገው ነገር የለም። እንደዚች አይነት አማት ፈጣሪ ይጠብቀን። ለሁላችንም ጥሩ የሆኑ አማት ልክ እንደ ናሆም አይነት አባት ይስጠን ማለት ነው። እንደ ናሆም አይነት እናት ግን ለሁላችንም አይስጠን። በጣም መጥፎ ነሽ ማለት ነው። እንግዲህ ሁላቸውም ሰብሰብ ብለው ብቻችንነትን ልቀምሰው ነው እንግዲህ ምንም ማድረግ እችላለሁ ማለት እያለች ነው ኒናም ማለት ነው። ከዚህ በፊት ብቻዬን እኖር ነበረ እያለች ነው። ከዛ ኪራ ለመተኛ ጊዜ እኮ ስንት ጊዜ ነው ደህና ደር ያልከኝ እያለች ነው ሊና። እንዴ ናቴም እኮ እዚህ ያለልሽ ምንም ብቸኛ አይደለሽም ብሎ ቅዱስ ሲላት ማለት ነው። አይ እዛው ያንተን ቤት ጠብቅ እንጂ እኔ ጋር እዚህ አይቀመጥም፣ እኔ ናቴን አልፈልግም እያለች ነው ሊና ማለት ነው። ከዛ ቆይ እስኪ አሁን ትልልቅ ሰው ነው ያለው ለምንድን ነው አሁን እንኳን ዝም የማትይው እያላት ነው ናቲ ማለት ነው። ጭቅጭቃቸው ደስ ይላል። እኔ እኮ ተናገርኩኝ እሱ በትልቅ ስህተት ነው አንዳንዴ የምለፍ እንጂ ኧረ እባክህ የሆነ ያመልጠን ጭው ያለ መሰለኝ አለን። አሁን ኧረ ምንም የለም እንዴ እግሯን ይኸው እስኪ ይኸው እስኪ አለው። ወድቀው ነው ወይ? ለእኔ ደግሞ እኮ ሌባ መጥቶ ነው ሌባ ገብቶ ነው ያለችኝ። አንቺ ውሸታም፣ ለውሸትም እንግዲህ ከሰው ሰው ትመርጫለሽ ወይ እያሏት ነው ማለት ነው። አይ እንግዲህ ምንድን ነው የምትለኝ አንተ? ምን ሆና ነው ታዲያ? ምን ታርግ ብለህ ነው? እኔን እመታለሁ ስትል እግሯን ብድግ ስታረግ ከላይ ያለው ፈጣሪ ስለሚያይ እግሯን አላት እያሉ ነው እንግዲህ መሳሳቂያ አድርገዋታል ማለት ነው። ከዛ ደግሞ እሷን ልጠይቃት ብዬ ከዛ ደግሞ እሷን ልጠይቅ ብዬ ሙዝ ይዤ ብመጣ ሙዟ እንዳልጦጣላት። ስለዚህ ናቲ ደግሞ ሙዝ ልጠይቅ ብዬ ብሎ መጥቶ ሙዙን እንክት አድርጎ የበላው እሱ ነው ማለት ነው። አሁን ደግሞ ጭራሽ ሙዙን በልታ ስጨርስ አንድ አልጦጣላት እያለ እሱም እየዋሸ ነው ማለት ነው። በጣም እያናደዳት ነው። ኪራ በእናትህ እንዳትደግመው ስሞትልህ፣ እኔ እኮ እርግጠኛ እንደሆን ብዬን እንጂ ሰምቻለሁ። አፄ ነው ያልካት አንተማ ጆሮህ ስጋ ደፍኖታል። እኔ ባብሽኛ አይሻልሽም እንዴ? ተጋላችሁ ቢሆን ጠብቁን አለ ቅዱስ። ኧረ እዛው በጠበሉ በጣም ኪራ የመኪና እንዳያመልጠን እንነሳ። ቅዱሴ መኪና ትይዝም እንዴ? እስከዛ እይዛለሁ። ታዲያ እንዴት ልትመለስ ነው? ችግር የለም። ፊቷን አዙራ ያስነሳትና ትመጣለች። እየቀለድኩ አይደለም። ምን ይዤልህ ልመለስ? እየነዳ ነው ወይ? መቼም አልጋልባት ታዲያ።
አንተ ሆነህበት ነው እንጂ መኪና ውስጥ ባትገባበት ራሱ እያለው ነው ናሆሜ። ቅዱስ የበቃ ጫማ ላድርግና እንሂድ ጽናት ጋር ብለው ተነስተው ሊሄዱ ነው። ሊናም እንግዲህ እያለቃቀሰኝ ነው ማለት ነው። እንግዲህም ተነስተውም ሀገራችሁ ሲያምር እያለ ነው ቅዱስ። ገና ምን አይነት ወደ ውስጥ በጣም ሲገባ በጣም አረንጓዴ ነው። እኔ ግን ከዚህ በፊት የማውቀው እየመሰለኝ ነው። መተህ ታውቃለህ? እዚህ አይ ስቀልድ ነው አለው። እዚህ አለ ታውቃለህ፣ የማውቀው ነው የሚመስለኝ እያለ ነው ኪራ ማለት ነው። እንዴት ናችሁ? ሰላም ነው? እንዴት ነው አለ ዴብዬ። ታሳልፈን አሉት። እንግዲህ ምርኩዝንና ዱላውን ይዞ የነገረኛ ሰውዬ ትቸኩላላችሁ እንዴ? ከታይ ከሩቅ ነው የመጣ ነው እያለ ነው ቅዱሴ። ከሩቅ ይሄ ነገረኛ ሰውዬ እንግዲህ አይ ከተማ ሰው እኮ ጥንካሬያችሁ እያለ ነው ማለት ነው። ጥንካሬያችሁ ዜሮ ነው። አይ ጥንካሬ ለመለካካት ነው እንዴ የመጣ ነው። አንተ ከኔ ጋር ኪራተው በዛብህ። አሁን ከእንግዳ ጋር ነን አሳልፈን። እንግዲህ ኪራን የሚፈልገው ሰውዬ በጣም ነገር እየፈለገ ነው። የትኛውን የከተማ ባሏ ባል የላትም ብላችሁ ሌላ ሰው ማምጣታችሁ ነው እያለ ነው ማለት ነው። ነገርኩህ አሰማም እንዴ አሁን አሳልፈኝ ብለውት ገለባ አውጥተውት ሄዱ። ያመዋል እንዴ በቃ እንሂድ ተውት። እንግዲህ ኪራም ያው እንግዲህ ሚስትህ ልትወሰድብን ነው ነቃበል ማለት ነው። ይህ ሰውዬ ነገር እየፈለገ ነው እንግዲህ ጽዬ በጣም ታሳዝናለች ማለት ነው። እዚህም እዚህም ፈተና እየገጠማት ነው። እና ውድ ቤተሰቦችዬ ሁላችሁም ስለተከታተላችሁን ከልብ እናመሰግናለን። ሁላችሁም like እና share subscribe ማድረጋችሁን አትርሱ። ፈጣሪ አምላክ ሀገራችንን ሰላም ያድርግልን፣ እኛንም በያለንበት ይጠብቀን፣ እኛንም በሰላም ለሀገራችን ምድር ያብቃን። በስደት ያለነውን ወጥቶ ከመቅረት ፈጣሪ ይሰውረን፣ የሀገራችንን ሰላም ይመልስልን። ስለነበረን ቆይታ ከልብ እናመሰግናለን። የምወዳችሁ የማከብራችሁ ሁላችሁንም አመሰግናለሁ። Bye bye። Like፣ share፣ subscribe።